የታላቋ የታዕካ ነገሥት በዓታ ለማርያም ገዳምና የመንበረ መንግስት ቅዱስ ገብርኤል ገዳም የበላይ ጠባቂ የቅዱስ ሲኖዶስ አባል፣ ክቡር መላከ ሰላም ቀሲስ ዳዊት ያሬድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ፣ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ የሊቃውንት ጉባኤ አባል፣ ክቡር ሊቀ ሊቃውንት አባ ተክለ ሃይማኖት ወልዱ የታዕካ ነገሥት በዓታ ለማርያም ገዳም ዋና አስተዳዳሪ፣ ክቡር ሊቀ ሊቃውንት አባ ጥዑመ ልሳን ኪዳነ ማርያም የአዲስ አበባ ሀገረ ስብከት የገዳማት መምሪያ ኃላፊ፣ ክቡር መላከ ሰላም አባ ገብረስላሴ በላይ የደብረ ኃይል ራጉኤል ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር ሊቀ ጉባኤ አባ ሰላማ መለሰ የበሻሌ ደብረ ፀሐይ ንቡ ቅዱስ ሚካኤል ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር ሊቀ ስዩማን ዘመነ ጽጌ ገዳማችን ዋና ጸሐፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ሁላችሁም በዓሉን ለማክበር ከሩቅም ከቅርብም የመጣችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን የአደራ የአስራት የበኩራት ልጆች፣ የታላቁና የገናናው መልአክ የቅዱስ ገብርኤል ወዳጆች፣ በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። ምስጋና የባህሪው የሆነ የምስጋና ባለቤት ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። እንኳን ለታላቁ መልአክ ለቅዱስ ገብርኤል ዓመታዊ በዓለ ንግሥ በሰላምና በፍቅር አደረሰን አደረሳችሁ። እንግዲህ የዛሬውን በዓል በተመለከተ ክቡር ሊቀ ሊቃውንት አባ ተክለ ሃይማኖት ወልዱ አጠር ባለ ቃል ያስተምሩናል። ከዚያ በፊት ግን እንደሚታወቀው ይህ ገዳም እድሜ ጠጋብ የታሪክ ባለቤት፣ የታሪክ መዛግብት በውስጡ ታምቀው ያሉ፣ በአዲስ አበባ ሀገረ ስብከት ካሉት አድባራትና ገዳማት በቀዳሚነት ማለት ይቻላል ያለ ታላቅ ገዳም ነው።